ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሉሉ ቻናል ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ሰላማችሁን አላህ ብዝት ያደርግልኝ እያልኩኝ ዛሬ ይዤላችሁ የመጣሁት ይሄን ይመስላል የ fruit አሰራር ነው። የሰላጠት فواكه አሰራር ነው ይዤላችሁ የመጣሁት። የምንጠቀማቸው fruit ኦች እነዚህ ናቸው፣ ያው ለዛሬ ያሉኝ ማለት ነው። ከዚህም የተለየ ካላችሁ፣ ከዚህም በላይ ካላችሁ መጠቀም ትችላላችሁ። ያሉን fruit ኦችን ሁሉ መጠቀም እንችላለን ማለት ነው። እኔ ግን ያው ቤት ባፈራው ያለውን ነገር ነው ያቀረብኩላችሁ። ሮማን አለኝ፣ ብርቱካን አለኝ፣ ሙዝ አለኝ፣ ማንጎ አለኝ፣ تفاح አለኝ፣ ኮሜቴራ አለኝ እና ኪዊ፣ فراولة ምናምን ነው ይዤ ብቅ ያልኩት። እና እዚህ ጋር ደግሞ ጀሮ አለኝ፣ ጀሮ እጠቀማለሁ ማለት ነው። አንድ ላይ በጣም አሪፍ ሰላጣ ነው የሚሆነው። ሙዝ ደግሞ የጠቆረ አስቸገረኝ ለምትሉት መፍትሄ ይዤላችሁ ብቅ ብያለሁ። አብራችሁን ቆዩ እስከ መጨረሻ ተከታተሉትና ምርጥ የሆነ ያው የ fruit አሰራር ነው ማለት ጠቃሚ ነገር ነው። ለጤናም ለልጆቹም ለሁሉም ነገር ብንጠቀመው በጣም አሪፍ ነው። ያው fruit ሁላችንም እንደምናውቀው አስፈላጊ ነገር ነው እና አብራችሁን ቆዩ ውድ ቤተሰቦቼ፣ ትወዱታላችሁ። አብረን እንሰራለን ማለት ነው። አብራችሁን ቆዩ። ያው እንግዲህ ውድ ቤተሰቦቼ እየከተፍኩኝ ነው ብርቱካንና እነዚህን ደግሞ ትንሿ ብርቱካን እንደምትባለው ዩሱፍ አፈንዲ፣ በሀገራችን ደግሞ ምን ነበር የምትባለው፣ እና ኮሜቴራ፣ ኪዊ ምናምን ከትፍ ያለው ሌላውን በመክተፍ ላይ ነኝ ያለሁት። ሌላ ደግሞ ያልነገርኳችሁ ነገር ማለት ነው፣ ያልነገርኳችሁ ነገር okay እና ያልነገርኳችሁ ነገር ማንጎና ከዚህኛው አንድ ወስጄ ጁሱን እፈጨዋለሁ። ከፈለጋችሁ ማንጎ በሌላችሁ ሰዓት ብርቱካን መጠቀም ትችላላችሁ። ብርቱካንና ሎሚ ማለት ነው። አሁን ግን እኔ ማንጎ ስላለኝ ማንጎ ሰላጣውም ላይ አደርጋለሁ፣ fruit ኡም ላይ አደርጋለሁ። አንድ ከዚህ ጋር ደግሞ ፈጨዋለሁ ማለት ነው። እና አብራችሁን ቆዩ። አሪፍ የ fruit ሰላጣ ነው የምታዩት ማለት ነው ውድ ቤተሰቦቼ። ይኸው እንግዲህ ፈራውላውን ከትፌ ጨምሬያለሁ። አሁን ደግሞ ሮማን ነው የምጨምረው። ይሄን ይመስላል ሮማናችን። አብራችሁን ቆዩ። በጣም ደስ የሚል color ነው የምታዩት ማለት ነው። ይሄን ይመስላል። እየሰራው ነው። አብራችሁኝ የሰራችሁ መሆኑን እርግጠኛ ነኝ ማለት ነው። ያው እያገዛችሁኝ ማለት ነው። ኢንሻአላህ እንግዲህ ራሳችሁም ሰርታችሁ ትሞክሩታላችሁ እና አብራችሁን ቆዩ። ሙዙን እንግዲህ መጨረሻ ላይ ነው ማደርገው። አሁን ደግሞ ጁሱን ልሰራ ነው። ብርቱካንና ጀሮ ብያችኋለሁ። መጀመሪያ ማንጎና ጀሮ ብያችኋለሁ። እዚህ ላይ ደግሞ ከትፌ የምጨምረው ማንጎ ቀርቶኛል። ማንጎ ከትፌ ጨምራለሁ። ለጁሱ ደግሞ ማንጎና ጀሮ ሀብሀብ የሚመስለው ነጩ ነገር ማለት ነው። እሱን ነው የምፈጨው አንድ ላይ እና አብራችሁን ቆዩ። ፈጭቼ ስጨርስ አሳያችኋለሁ ማለት ነው። ይኸው እንግዲህ ውድ ቤተሰቦቼ ማንጎን ጨምሬያለሁ፣ ጁሱንም ፈጭቻለሁ። አሁን ደግሞ ሳህን ስለሚያንሰኝ፣ ሳህኑን ለማማሰል ስለማይበቃ ወደዚህኛው ሳህን ገለብጠዋለሁ ማለት ነው። አብራችሁን ቆዩ። ያው የቀረው ጁሱና ሙዙ ነው ማለት ነው። አብራችሁ ቆዩ፣ አብረን እናያለን ቤተሰቦቼ። ይኸው እንግዲህ ሙዙን ከትፌ ያለው፣ ሙዙን ከትፌ ያለው ከዛ በኋላ እንዳይጦቅርብን ማለት ነው። ሙዙ ወደ ከ fruit ኡ ጋር ሳናቀላቅለው በፊት ሙዙን ሎሚ እናደርግበታለን። ይኸው እንደዚህ አድርገን ከላይ ማለት ነው። ሎሚ እንደዚህ አድርገን በደንብ አድርገን ካዳረስነው በኋላ እናማስለዋለን ከሎሚው እንዲደርሰው በደንብ ማለት ነው። እንደዚህ ሎሚው በደንብ ከደረሰው በኋላ ውድ ቤተሰቦቼ ወደ fruit ኡ እናቀላቅለዋለን ማለት ነው። አድሮ 2 ቀን ሁላ ቢቆይ Fruit ኡ እኩል ይበላሻል እንጂ ለብቻው የሚጦቅርበት ምክንያት ምንም የለም ማለት ነው። እንደዚህ አድርጋችሁ ካደረጋችሁት ማለት ነው። እኔ እንደዚህ አድርጌ አንድ ሶስት አራት ተጠቅሜ ያለውና በጣም ለውጥ አግኝቼበታለሁ። መጀመሪያ በጣም ያስቸግረኝ ነበር ማለት ነው። ስለዚህ አይታችሁ ሞክሩት። እኔም ትልቅ እናት ነግረውኝ ነው። ከዛ እሳቸው ከነገሩኝ በኋላ በደንብ አድርጌ መጠቀም ጀመርኩኝ ማለት ነው። ስለዚህ ለእናንተ ልንገራችሁ ብዬ ነው። ድሮ እኔንም ያስቸግረኝ ነበር ማለት ነው። እየጦቀረ አላደርግም ነበረ ወይ ወዳው ወዳው እንደዚህ በሳህን ነበር እንጂ ማደርገው ውስጡ ላይ አልጨምርም ነበር ማለት ነው። ከዛ በኋላ ግን በጣም ብዙ ጊዜ ሰርቼ በጣም አሪፍ መረጃ ነው ማለት ነው የነገሩኝ። አላህ ጀዛቸውን ይክፈላቸውና እናንተም ሞክሩት። እርግጠኛ ነኝ እንደኔ ያልተቸገረ የለም ማለት ነው በሙዝ ምክንያት ማለት ነው። ያው እንግዲህ እዚህ ደርሻለሁ ውድ ቤተሰቦቼ፣ ሙዙንም ጨምሬያለሁ፣ ደባልቄዋለሁ አንድ ላይ ሁሉንም። አሁን ደግሞ ጁስ እጨምርበታለሁ። ማንጎ እና ጀሮ ያው ሀብሀብ የሚመስለው ነጩን ሀብሀብ ማለት ነው። እሱን ጨምሬበታለሁ። አሁን ጁሱን እጨምራለሁ ማለት ነው። የተፈጨውን ጁስ፣ የፈጨሁትን ጁስ እየጨመርኩበት ነው። ስኳር ትንሽ ታደርጋላችሁ እየፈጨችሁት ያለ። ማንጎው ደግሞ ያልበሰለ ከሆነ ቆምጠጥ እንዳይልባችሁ ቀምሳችሁት ቆምጠጥ ካለ لازم ስኳር ትንሽ ጨመር ማድረግ አለባችሁ ማለት ነው። ምክንያቱም fruit ኡ መቆምጠጥ ስለሌለበት ማለት ነው፣ ልጆችም እንዲበሉት። እኔ በብርቱካን ጁስ ሲሆን ብዙም ልጆች አይወዱትም እና በማንጎ ጁስ ሲሆን ግን በጣም ይወዱታል ልጆች ማለት ነው። ስለዚህ ለዛ ነው እኔ ማንጎ ጁስ የማደርገው ማለት ነው። እንደምታዩት እንግዲህ wow በጣም ነው የሚያምረው። በእርግጠኛነት ትወዱታላችሁ። ያው fruit የሰላጣ fruit ማንሰራ የለንም፣ ሁላችንም እንሰራለን። ግን ያው ሁሉም ሊለያይ ይችላል። አንዱ ደግሞ በሙዙ በኩል የጠቀምኳችሁ ይመስለኛል ውድ ቤተሰቦቼ፣ ይኸው ይሄን ይመስላል። ማሻአላህ ተባረከላህ እላችኋለሁ። ሞክሩት ውድ ቤተሰቦቼ። እንግዲህ ሞክራችሁ አስተያየታችሁን አስቀምጡልኝ እና የዛሬ የነበረን ቆይታ ይሄን ይመስላል። ዛሬ ይዤላችሁ የመጣሁት የ fruit ሰላጣ ነው። በሌላ ቪዲዮ እስክንገናኝ ድረስ ውድ ቤተሰቦች አብራችሁን ቆዩ። እስካሁን ከኔ ጋር ስለቆያችሁ በጣም እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ እላችኋለሁ። ሰላም ያቆያችሁ ማለት ነው።